السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡም ቲዩብ ጓደኞቼ እንዴት ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ እንግዲህ እኔ ፈጡም ቲዩብ ሙልዬ ከች ብዬላችኋለሁ። በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ። ዛሬ እንግዲህ በጣም ደስ ብሎኛል። አልሐምዱሊላህ የሰው ደስታ የሚያስደስታችሁ እንኳን ደስ ያለሽ በሉኝና አልሐምዱሊላህ ብዙዎቻችሁንም ዱዓ እንድታደርጉልኝ በዱዓ እንድታግዙኝ ጠይቂያችሁ ነበረ። ምናልባት እንግዲህ የአንደኛችሁ ዱዓ ተሰምቶ ሊሆን ይችላል። ዛሬ ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ አልሐምዱሊላህ። ክብር ምስጋና ሁሉ ለኃያሉ ጌታ ረብል ዓለሚን ይገባው። አልሐምዱሊላህ ረብል ዓለሚን። እና ውድ ጓደኞቼ እንግዲህ like በማድረግ እስከ መጨረሻው ተከታተሉ ማለት ነው። ብዙ አልቆይም። በጣም ያው የደስታዬን ለማጋራት ወይም ደግሞ የተደሰትኩበትን ነገር ልነግራችሁ ነው የመጣሁት ማለት ነው። ስለዚህ አዲስ የሆናችሁ subscribe በማድረግ የቀድሞ ጓደኞቼ ደግሞ like በማድረግ የደስታዬ ተካፋይ እንድትሆኑ በአክብሮት ጋበዝኳችሁ ማለት ነው። እና እንደምታውቁት ሁላችሁንም አብዛኛዎቻችሁ ዱአ አድርጉልኝ ዱአ አድርጉልኝ ስላችሁ ነበረ በሁሉም አጋጣሚ ማለት ነው። በግልም የማገኛችሁ በዚህም በቀጥታ live ላይ የማገኛችሁ ማለት ነው። ያው የሰው ልጅ ይፈተናል በህይወቱ አንዳንድ ችግር ይገጥመዋል። ግን ኢንሻአላህ በአላህ ሱብሃነሁ ወተዓላ እገዛና እርዳታ ከዛ ችግር እንላቀቃለን ማለት ነው። ነገራቶች ያልፉና ታሪክ፣ ተረት፣ የትላንትና ማንነታችን ሆነው ያልፋሉ ማለት ነው። እና ህይወት እንደዚህ ናት። በነበረበት አይቆይም። የሰው ልጅ ይቀየራል፣ ከመከራ ይወጣል። መከራ ውስጥ የነበረው ወደ ደስታ ይቀየራል። ደስታ ላይ የነበረውም ደግሞ እንደዛ ወደ መከራ ሊቀየር ይችላል ማለት ነው። በማንኛውም አጋጣሚ ግን በሚገጥመን ነገር አላህን መማጠን አላህን መማፀንና አላህን ማመስገን አለብን ማለት ነው። እና ብቻ እኔ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። በነገራችን ላይ ጉዳዩ የእኔ ብቻም አልነበረም፣ የግሌም አልነበረም፣ የሀገር ጉዳይ ነው ማለት ይቻላል። እንደምታውቁት ሁላችሁም ሲያስጨንቀን ሲያሳስበን የነበረ የሳዑዲ እስረኞች ወገኖቻችን፣ ወንድሞቻችን እንዲሁም ኢትዮጵያውያን ወገኖች ማለት ነው በጠቅላላ ማለት ይችላል። ወጣቶች በጣም ብዙ ወጣቶች ነበሩ እስር ቤት ማለት ነው። አልሐምዱሊላህ አሁን በከፊልም ቢሆን እየገቡ ነው፣ ገብተውልናል። አላህን እናመሰግናለን ማለት ነው። እና እንግዲህ አላህ በሰላም በሀገራቸው ላይ ደግሞ እንዲያረጋጋቸው ምኞታችን ነው ማለት ነው። እዛው ሰርተው የሚለወጡ እዛው የሚቀየሩ ስደትን የሚጸየፉ ያርጋቸው። የምሬ ነው። የሚመጡት አብዛኛዎቹ እዚህ ዝም ብሎ ሁሉም ነገር ቀላልና አልጋ ባልጋ እየመሰላቸው ነው። ግን እዚህ ስንመጣና ስናገኘው እዛ ሆነን የምናስበው አንድ አይነት አይደለም ማለት ነው። እና ከታሳሪዎች መካከልም የእኔ ወንድም እንደሚገኝበትና ወንድሜ እስር ቤት እንደሆነ ነግሬያችሁ በተደጋጋሚ ዱዓ አድርጉልኝ ስላችሁ ነበረ። አልሐምዱሊላህ ረብል ዓለሚን ክብር ምስጋና ሁሉ ለዓለማቱ ጌታ ይገባው እና በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። ከስንት ወር በኋላ በነገራችን ላይ ያው ቤተሰብ ጋር ደርሷል። እኔ ገና አልደወልኩም፣ ድምፁን አልሰማሁትም። ረመዳን ውስጥ ድምፁን የሰማሁት ነኝ። የዘንድሮ ረመዳን ትንሽ በጣም በጣም ከብዶ የነበረ ትንሽ እሱ እስር ቤት ስለነበረ ሰላም አልነበርኩም። አልሐምዱሊላህ የማይቀየር ህይወት የለም። ያም የእስር ቤት መከራና ስቃይ አልፎ እኔም ይኸው እንቅልፍ መተኛት ጀምሬያለሁ ማለት ነው። የምሬ ነው። በጣም ይህንን ስሜት እንግዲህ ወንድሜ የታሰረባችሁ አላችሁ፣ ባሌ የታሰረባችሁ፣ ልጅ የታሰረባችሁ፣ ዘመድ የታሰረባችሁ አላችሁ። በስሱም ቢሆን ስሜቴ ይገባችኋል ብዬ ተስፋ አለኝ ማለት ነው። እና አልሐምዱሊላህ አሁን ሰላም ሆኛለሁ፣ በጣም ሰላም ማለት ነው። በነገራችን ላይ እስኪ መጀመሪያ ቤተሰብ ጋር ይድረስ፣ ቤተሰብ ጋር መድረሱን እርግጠኛ ሳልሆን ሚዲያ ላይ አልናገርም ብዬ ነው እንጂ ቅዳሜ ለታ ነው የሰማሁት እኔ ማለት ነው። መብረሩ ቅዳሜ ጁምአ ማታ እና ስሰማ እኔ እንጃ በጣም በቃ አለ አይደለ የሆነ የሚሰማቸው ስሜት ለቅሶ፣ ደስታ ምናምን ድብልቅ ነው ያለብኝ። በቃ የሆነ ዞር ነው ያለብኝ እና በጣም ነው ደስ ያለኝ። እስኪ መጀመሪያ አገራችንን መንገዶች ጥሩ ስላልሆኑ አገር ይግባ ቤተሰብ ጋር ይገናኝና ከዛ በኋላ ለጓደኞቼ ለቤተሰቦቼ አጋራቸዋለሁ ብዬ ደበቅ አደረኩት ማለት ነው። እና የሆነ ነገር ደበቅ ሲደረግ ደስ ይላል፣ አለመቸኮል ማለት ነው። አልሐምዱሊላህ ያው መንገዶችም ጥሩ አልነበሩም ተብሎ አንዱ ለቀን አዲስ አበባ ቆየ አሉ ነው። በነገራችን ላይ የመረጃ የምሰማው sister አለች፣ ከእሷ ነው የምሰማው። እና አሁን ደግሞ ትላንትና ቤተሰብ ጋር ደርሷል ማለት ነው። አልሐምዱሊላህ ለሀያሉ ጌታ ረቡል ዓለሚን ምንም የሚሳነው ነገር የለም። ትላንትናም ዛሬም በመከራዎቼም በደስታዎቼም እሱን ብቻ ነው የማመሰግነው።
ያኔ አይዞሽ አብሽሪ ይላላችሁ በዱዓ ያገዛችሁኝን አላመሰግንም ማለት አይደለም። እናንተን አመሰግናችኋለሁ። ካላህ ቀጥሎ አብሽሪ ይላላችሁኝ ሁላችሁንም አመሰግናለሁ እና በጣም ደስ ብሎኛል። በጣም ማለት ነው። እንግዲህ ሰው ደስታ የሚያስደስታችሁ ፋፍዬ እንኳን ደስ ያለሽ በሉኝ እና በጣም ደስ ብሎኛል። እንደዚሁም ደግሞ like እና subscribe share በማድረግ አበረታቱኝ ማለት ነው። ስለዚህ በቃ የደስታ ተካፋይ ሆኖልኝ ነው የምላችሁ። ደስ ብሎኛል። አልሐምዱሊላ። እንደኔ የተጨነቃችሁ ደግሞ አላህ ለእናንተም እንደዚህ ፈረጃውን አምጥቶ ያስደስታችሁ። ካላችሁበት ችግር ጭንቀት አላህ ያውጣችሁ። አብሽሩ፣ የማያልፍ የለም። ነገራቶች ፊት ለፊታችን ሲደቀኑብን የሚያልፉ አይመስለንም ወይም የምናልፋቸው አይመስለንም እንጂ የማይታለፍ ችግር የለም። ሁሉም በአላህ እርዳታና እገዛ ይታለፋል ማለት ነው እና በጣም ደስ ብሎኛል። በጣም ደስ ብሎኛል። አልሐምዱሊላ እና እኔ ደስ ብሎኛል። እናንተም ደስ ይበላችሁ፣ ደስ ይበላችሁ። እኔ ደስ እንዳለኝ እናንተም ደስ ይበላችሁ። ብዙ ሰዎች እየደወላችሁ ጠይቁኝ ነበር። ብዙ ሰዎች አብሽሪ ትሉኝ ነበር። ብዙ ሰዎች በዱዓ ይገባል ምናምን ትሉኝ ነበር። አልሐምዱሊላ ይኸው ዛሬ ሰላም አገሩ ገብቶልኛል። አሁን ደግሞ አላህ በዛው በሀገሩ ላይ እንዲያረጋጋውና እዛው እንዲቆይልኝ በዱዓችሁ አትርሱኝ ማለት ነው። ችግሩ ከዚህ በሰላም መግባታቸው ሳይሆን ከዚህ በሰላም ይገባሉ፣ ዞር ብለው ደግሞ ይመጣሉ ማለት ነው። በእርግጥ በእነሱም አይፈረደንም። አገራችን ላይ ባለው ወቅታዊ ሁኔታ ሊሆን ይችላል። ግን ቢሆንም በሀገር ላይ መሞት ይሻላል። በረሃ ለበረሃ መጥቶ ተሰቃይቶ እስር ቤት ከመማቀቅ ከመሰቃየት እዛው በሀገር ላይ መታገዝ ይሻላል ማለት ነው። በዚህ አጋጣሚ ማለት ነው ጥፋቱ በእርግጥ የራሳችን ነው። በህገወጥ መንገድ ባንመጣ ኑሮ የሁሉ መከራ አይደርስብንም ነበረ። በዚህ አጋጣሚ ሰው መልካም ሲሰራም እናመሰግነዋለን፣ መጥፎ ሲሰራም ደግሞ እናወግዛለን ማለት ነው እና በሀገራችን ላይ በደንብ ነው የተቀበሏቸው ሀቂቃ ማለት ነው። ቤተሰብ ድረስ ትኬት ቆርጠው የሚሄዱበት የትራንስፖርት ሁሉ ተሰጥቷቸው ነው የተሸኙት። ይህ ትልቅ ነገር ነው። ማመስገን ያለብን ቦታ ላይ ሰውን ማመስገን አለብን እና በዚህ አጋጣሚ እንግዲህ ይህንን ላደረጉ ሰዎች እናመሰግናለን ማለት ነው። ኢትዮጵያ ተቀብለው ወደ ቤተሰብ ጋር የሚሄዱበት ሳንቲም ሰጥተው ወደ ቤተሰብ ጋር እንዲሄዱ ማድረግ ማለት ትልቅ ነገር ነው ማለት ነው። ሀቂቃ በጣም ትልቅ ማለት ነው። እና እነሱንም እናመሰግናለን። እዛ ተቀምጠው ባለስልጣን ምናምን ምናምን መሰለኝ ያው ዞሮ የሀገራችን መንግስት ነው ይህንን እድል ያመቻችላቸው። ትልቅ እድል ነው ብዬ ነው ማስበው። እናመሰግናለን። ከዚህ በፊትም እንደዚሁ ነው የተደረገው። ልክ ኢትዮጵያ ሲገቡ ወደ ቤተሰብ ጋር የሚሄዱበት ትራንስፖርት ተሰጥቷቸው ነው የተሸኙት። አሁንም እንደዛው ነው የተደረገው እና ከልብ እናመሰግናለን ማለት ነው። አላህ ደግሞ ይህንን የባህር መንገድ ይዝጋልን። የምር በህገወጥ መጥቶ እንደዚህ አይነት መከራ ውስጥ ራሳቸውን መከራ ውስጥ ገብተው ቤተሰብ መከራ ውስጥ ማስገባት ነው እና መንገዱን አላህ ይዝጋልን፣ ልቦና ይስጣቸው። የነዚህ ሰፈር ለሰፈር እየዞሩ የሚሸኙ ደላላዎችንም አላህ ሌላ የስራ እድል ይፍጠርላቸውና ከእንደዚህ አይነት ነገር የሚቆጠቡ ያድርግልን። እነሱ ናቸው ከየሰፈሩ እየለቀሙ ከእናት እጅ እየነጠቁ ልጇን በባህር እያመጡ መከራ ውስጥ የሚያስገቡት ማለት ነው። እና ወሬ አላብዛባችሁ። እንግዲህ እንደኔ የተቸገራችሁ በምንም አይነት ችግር ላይ ያላችሁ አላህ ከችግር ያውጣችሁ፣ ጭንቀትን ያስወግድልን። በመዳን ቤት ነው ሌላ ጭንቀት በጣም ከባድ ነው። አልሐምዱሊላ ብዙ ጭንቀቶችን አስተናገድኩኝ በዘንድሮ ዓመት እንኳን ቀላል የማይባሉ ግን አልሐምዱሊላ ሁሉም አልፈውልኝ ዛሬ ላይ ጌታዬን አብዝቼ እያመሰገንኩት ነው። ስለዚህ እዚህ ላይ እቋጫለሁ ማለት ነው። ሁላችሁንም አመሰግናለሁኝ። ኖሩልኝ። Like እና subscribe በማድረግ ቤተሰብ ሁኑ። ደስ ብሎኛል። እንኳን ደስ ያላችሁ ብያለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።